ቪዲዮውን ከመጀመሬ በፊት ልክ እንደ ሳሚ ፈጣሪ ሕይወታችሁን በአንድ ጊዜ እንዲቀይርላችሁ እየተመኘሁ ሳሚን ከኮንስትራክሽን ሰራተኝነት በአንዴ ውድ ተከፋይ ሞዴል እንዲሆን ያስቻለውን ቪዲዮ ልጋብዛችሁና ወደ ቪዲዮ ገባለሁ።
How are you, brother?
How are you?
Good?
Very good. I'm liking, know my country, Lamborghini. It also
This is Porsche, not Lamborghini. You've been in Porsche before?
Are you a Porsche?
You wanna go for a spin?
Are you a, I'm very love.
Jump in.
Today I'm Okay.
Yalla, open the door. Jump in. What's your name?
My name is Sami.
Sammy.
Sami.
With Sammy, we're gonna take him for a drive in the Porsche 911 Turbo S. We're gonna see his reaction, okay?
Okay.
You ready?
Ready.
Are you sure?
I'm sure.
You're not scared, yeah?
Yes. Are you?
Ready? Again? Again? One more? You like?
Amazing, amazing. For first day.
First time?
I I very like.
You like, huh? One more time. One more. You ready?
Ready.
Say Bismillah.
Okay, Bismillah. Okay. Amazing, amazing. I'm very happy. I believe it. One day I'm buying this car.
Inshallah, It will, it will.
Inshallah. Thank you, thank you for respecting me.
Thank you, brother.
Thank you, brother.
Anytime, anytime.
Okay.
Take care of yourself.
A big respect for you.
See you, brother.
Bye.
ሰላም ጤና ይስጥልኝ ውድ የልዩ 10 ዩቲዩብ ቻናል ተከታታዮች፣ በያላችሁበት የዓለም ጫፍ ሁሉ ሰላምና ጤናን እየተመኘሁ ዛሬ ስለ ሳሚና ሕይወቱን ስለቀየሩት ሁለት ሰዎች በተለይም ደግሞ ስለ ሞዴል ኤሪክ ያዘጋጀሁላችሁን መሰናዶ ጀመርኩ። ሳሙኤል ባይሳ ይባላል። እንደ ማንኛውም ኢትዮጵያዊ ኑሮን ለማሸነፍ በዱባይ ከተማ በኮንስትራክሽን ስራ ላይ በመሰማራት እየሰራ የሚገኝ ወጣት ነው። እንደ ሁልጊዜውም የዕለት ተዕለት ስራውን እያከናወነ በሚገኝበት ሰዓት ወደሚሰራበት የኮንስትራክሽን ስራ አንድ ፖርሽ የተሰኘ መኪና ቆሞ ያያል። ከዚህ በፊትም እንዲህ አይነት መኪና በህይወት ዘመኑ አይቶ ስለማያውቅ ወደ መኪናው በመጠጋት በግርምት መኪናውን ያየው ጀመር። ታዲያ ከመኪናው ውስጥ ሆኖ የሳሚን መኪናውን በግርምት ማየት የተመለከተው የመኪናው ባለቤት እሱም በሳሚ ሁኔታ ስለተገረመ ስልኩን አውጥቶ መቅረጽ ጀመረ። ሳሚንም ወደ መኪናው እንዲገባ ጋብዞት ትንሽ መንገድ በወደደው መኪና እንዲንሸራሸር አደረገው። የመኪናው ባለቤትም የሳሚን መገረም ስለወደደው ቪዲዮውን በቲክቶክ እና ኢንስታግራም ገጹ ላይ ያጋራዋል። እዚህ ጋር ነው እንግዲህ የሳሚ ህይወት መቀየር የሚጀምረው። ቪዲዮ በድንገት በዱባይ በአሁኑ ሰዓት እየታወቀ የመጣ አንድ ሞዴል ጋር ይደርሳል። ይህም ሞዴል ኤሪክ አኮዋ ይባላል። ካሜሮናዊ ሲሆን እሱም ወደ ዱባይ ለስራ ከመጣበት ጊዜ አንስቶ ብዙ ችግሮችን አሳልፏል። የሚበላውን ከማጣት አንስቶ እስከ ጎዳና ተዳዳሪነት ድረስ የችግርን ጥግ ያየ ወጣት ነው። ታዲያ የሳሚን ቪዲዮ ሲያይ እንዲሁ አይቶ ማለፍ አልቻለም። የእሱን የኋላ ታሪክና ወደ ዱባይ በመጣበት ጊዜ ያሳለፈውን ከባድ ዓመታት ስላስታወሰው ሳሚን በማግኘት መርዳት እንዳለበት አሰበ። በመቀጠልም ያደረገው ነገር ቪዲዮውን ለለቀቀው ሰው ሳሚን የት እንደሚያገኘው መጠየቅ ነበርና በ comment መስጫው ላይ ሳሚን የት ማግኘት እችላለሁ ሲል ይጠይቃል። የቪዲዮ ባለቤትም የሳሚን የሥራ ቦታ ይነግረዋል። ኤሪክም ጊዜ ሳያጠፋ ወደ ተባለው የኮንስትራክሽን ስፍራ በማምራት በአካባቢው ያሉ ሰዎችን የሳሚን ፎቶ በማሳየት አይተውት ከነበረ በመጠየቅ ማፈላለግ ይጀምራል።
Have you met Sammy?
Sammy?
Yeah.
Maybe this going these people.
Okay, I will check. Thank you. Oh my God. Still looking for Sammy. Wow. I've been out for like 2 hours and I'm still looking for Sammy. Brother, have you met Sammy? Sammy, have you met Sammy? No? Okay, no problem. Shit. Have you met Sammy?
Yeah, Sammy.
Sammy?
Sammy, Sammy.
ለ2 ሰዓታት ያህል ከፈለገው በኋላ ሳሚን ያገኘዋል። ሲያየውም በጣም ደስተኛ ነበር። ከሳሚ ጋር ሰላምታ ከተለዋወጡ በኋላ ኤሪክ ሳሚን ወደ ፀጉር ቤት ይወስደዋል። እዛም ለሳሚ የሚያስፈልጉትን ነገሮች በሙሉ ተደረጉለት። ከፀጉር መቆረጥ አንስቶ እስከ ፊት ማስክን ጨምሮ ሳሚን ውብ ያደርጋሉ የተባሉ ነገሮች በሙሉ ተደረጉለት። ከዛ በመቀጠልም ኤሪክ ሳሚን በመኪናው ይዞ ወደ ሞል በመውሰድ ለሱ የሚሆኑ ልብሶችን ከገዛለት በኋላ ወደ አንድ የ modeling ስፍራ ይዞት ይሄዳል። እዛም ሳሚን የተለያዩ pose ኦችን በማሳየት አብሮትም ጭምር ፎቶ ይነሳሉ። በዚህ ስራም ሳሚን ጥሩ የሚባል ክፍያ እንዲያገኝ ያደርገዋል። በቀጣይም ሌላ የተሻለ ስራ እንዲያገኝ እንደሚረዳው ቃል ከገባለት በኋላ ከስራው በተጨማሪ ደግሞ ለቀጣይ የ modeling ስራው ወሳኝ የሆኑትን ጥርሶቹን ለማሰራት ቀጠሮ አስይዘው ከሳሚ ጋር ይለያያሉ። በመሆኑም ሳሚ አሁንም ቢሆን እዛው የቀድሞ የ construction ስራው ላይ የሚገኝ ሲሆን አንድ ከባድ የሆነበት ነገር ቢኖር የ ID ጉዳይ ነው። ይህንንም አደራ እዛው ዱባይ ለምትኖሩ የኢትዮጵያ community ዎች እየጣልን የሳሚን ነገ ይበልጥ የበራ ያደርገው ዘንድ ሁላችሁም እንደየእምነታችሁ ጸልዩለት። የእናንተንም ህይወት ደግሞ ፈጣሪ እንደ ሳሚ በአንዲት አጋጣሚ ይቀይርላችሁ እያልኩ የዕለቱን መሰናዶ በዚህ አበቃው። Like ና subscribe ማድረግ እንዳይረሳ። ሰናይ ሳምንት።